ጊዜው አሁን ነው። መንግስት ጦሩን ባለበት እንዲቆም ትዕዛዝ ሰጥቷል። የህወሓትን ታጣቂዎች ከአማራና አፋር ክልል ሙሉ በሙሉ ካስወጣ በኋላ የተሻሉ ሁኔታዎች መፈጠራቸውን በመግለጽ እንዲሁም ካለፈው ስህተት ትምህርት በመውሰድ ለተወሰነ ጊዜ ጦሩን ወደ ትግራይ ክልል እንደማያስገባ አስታውቋል። በዚህም ጦሩ አሁን የያዛቸውን ቦታዎች አስከብሮ ይቆያል። በዚህ መሃል የትግራይ ህዝብ ሁኔታ ምን ሊሆን ይችላል የሚለው ትኩረት የሚስብ ጉዳይ ነው። ህወሓት እንደሆነ ካፈርኩ አይመልሰኝ ብሎ ጦርነቱን እንደሚቀጥል አስታውቋል። ጦርነቱ በቀጠለ ቁጥር የገፈቱ ዋነኛ ቀማሽ ለሆነው ለትግራይ ህዝብ ምናልባት ጊዜው አሁን ሊሆን ይችላል። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁ? በኢትዮጵያ ፖለቲካ ውስጥ አዳዲስ ነገሮች እንዳሸን መፍላታቸውን ቀጥለዋል። ዛሬ የሰማነውን ነገ ከማብሰልሰላችን በፊት ሌላ ጉድ ተፈጥሮ ያድራል። ፍጥነት የወቅቱ አገርኛ ዘይቤ ሆኗል። ጠቅላይ ሚኒስትሩ ወደ ግንባር ዘመቱ የሚለውን ዜና ከሰማን ገና ወር እንኳን በቅጡ ሳይሞላን አሁን ደግሞ የመንግስት ጦር ትግራይን ከቦ ባለበት እንዲረጋ ታዟል። መንግስት የከዚህ በፊት ስህተቱን ላለመድገም እየጣረ ባለበት በዚህ ወቅት የትግራይ ህዝብ በበኩሉ አንዳች ነገር ማድረግ ተራው ላይ ያለ ይመስላል። ራስን ከህወሓት ጭቆና ለማላቀቅ ከዚህ የተሻለ ጊዜ ለመምጣቱ ማንም እርግጠኛ መሆን አይችልምና። ለመሆኑ የትግራይ ህዝብና ህወሓት ምንና ምን ናቸው? እውነት እንደሚባለው በቀላሉ ሊፋቱ አይችሉ ይሆን? እውነቱን ለመግለጽ ከዛሬ የተሻለ ነገስ ይመጣ ይሆን? ውድ ቤተሰቦቻችን፣ ይህ የአርማ ቲዩብ የዛሬ ትንታኔ ዘገባ ትኩረት ነው። አብራችሁን በመቆየት ስትከታተሉን ቻናላችንን subscribe በማድረግ እንዲሁም ቪዲዮዎቹን share እና like በማድረግ ለወዳጅዎ ያጋሩ ዘንድ በአክብሮት እንጠይቃለን። አብራችሁን ቆዩ። ጊዜው አሁን ነው። በኢትዮጵያውያን ዘመናት የተሻገረ ባህል አንጻር ወንድምነት ከስጋዊ ዝምድና በላይ ከፍ ያለ መንፈሳዊና ባህላዊ ትርጓሜ ያለው ቃል ነው። በተለይም ወንድም በየትኛውም ሁኔታ ችግር ውስጥ ሲወድቅ ችግሩ የባለ ችግሩን ያህል የመላው ቤተሰብ ሆኖ መወሰዱ የተለመደ ነው። የእናት ሆድ ዥንጉርጉር ነው እንደሚባለው በአንድ ቤተሰብ ውስጥ የሚገኙ ልጆች የተለያየ ባህሪ እንደሚኖራቸው ለራስም ሆነ ለቤተሰብ አባላት የተሻሉ ነገዎች የሚተጉ የመኖራቸውን ያህል ከመጸነሳቸው ወራት ጀምሮ ተወልደው እስኪሞቱ ለቤተሰባቸው የችግር ምንጭ ሆነው የኖሩ የሚኖሩም የሚያልፉም የመኖራቸው ምስጢር አደባባይ የሞላ ነው። ይህ እውነታ ኢትዮጵያውያንን እንደ አንድ ቤተሰብ በየዘመኑ የሚያጋጥማቸው ችግር ነው። ይህ ችግር በየዘመኑ የነበሩ ትውልዶች ነገዎቻቸው የፈለጓቸውንና የተማመኗቸውን ያህል እንዳይሆኑ ትልቅ ተግዳሮት ሆኖባቸዋል። እንደ አገርም ለአገር ውድቀትና ተመልሶ አለመነሳት ምክንያት ሆነዋል። ባለንበት ዘመን ከኢትዮጵያ ማህፀን የተወለደው አሸባሪው ህወሓት ከፍጥረቱ ጀምሮ ይዞት ከተነሳው ሾተላይ አስተሳሰብ አንጻር አገር ብዙ አላስፈላጊ ዋጋ እንድትከፍል አድርጓል። አገርን እንደ አገር የህልውና ስጋት ውስጥ በሚከት የክፋት ሴራ ውስጥ እንድትዳክርም አድርጓታል። ቡድኑ በዚህ ሾተላይ አስተሳሰቡ በአንድ በኩል አንድ የሆነውን ኢትዮጵያዊ ቤተሰብ ሰላምና እረፍት ከመንሳት ባለፈ ለቤተሰቡ አባላት እያንዳንዷ ቀን የመከራና የሰቆቃ ቀን እንድትሆን አድርጓል። በሌላ በኩል ደግሞ ከቤተሰቡ ተፈጥሯዊ ጠላቶች ጋር በማበር ቤቱንና ቤተሰቡን መበተን የተሻለ እጣ ፈንታ ይዞለት የሚመጣ ያህል ከፍ ባለ የራስ ወዳድነት ቅዠት እንዲክለፈለፍ ሆኗል። ቡድኑ በጥረቱ የተጠናወተው ሾተላይ አስተሳሰብና የተላመደው ራስ ወዳድነት መላውን የቤተሰቡን አካላት ብቻ ሳይሆን ራሱ የወጣበትንም ቤተሰብ ሳይቀር ከፍ ያለ ዋጋ እንዲከፍል አድርጓል። በዋጋ በማይተመነው የቤተሰብ አባላት ደግሞ የራሱን ነገዎች የተሻሉ ለማድረግ የሄደበት መንገድ ክልሉን አኬልዳማ አድርጎታል። ባለፈው ዘመን በነጻነት ስም የፈሰሰው የትግራይ ሕዝብ ደም ከንቱ ሆኖ ስለ ፍርድ እየጮኸ ባለበት ሁኔታ ዛሬ ደግሞ እብሪት ለወለደው ጥፋት በመቶ ሺዎች የሚቆጠሩ የትግራይ ንጹሐንን በዘራዚም አደንዝዞ ደማቸው በተመሳሳይ በከንቱ እንዲፈስ አድርጓል፣ እያደረገም ነው።
ለዚህም ነው የብዙ የትግራይ እናቶች ተስፋ እየተናጠቀ ያለው። የትግራይ ሕዝብ እንደ አንድ ኢትዮጵያዊ ቤተሰብ ዕጣ ፈንታው ከመላው ኢትዮጵያዊ የተለየ አይደለም። የተለየ የሚሆንበት አጋጣሚ እንኳን ቢኖር የቤተሰቡ ተፈጥሯዊ ጠላት ሊሆን አይችልም። ይችላል ብሎ መቀበል የዋህነት ብቻ ሳይሆን አላዋቂነትም ጭምር ነው። ይህ አላዋቂነት ከአሸባሪው ቡድን በላይ የትግራይን ሕዝብ ሊያስከፍለው የሚችለው ዋጋ እስከ ዛሬ በቡድኑ ሾተላይ አስተሳሰብ ሲከፈል ከቆየውና አሁንም እየከፈለ ካለው እጅግ የከፋ እንደሚሆን ለማሰብ የሚከብድ አይደለም። ተፈጥሯዊ ከሆነ ጠላት የሚቃረም በጎነት በጠላት ክፉ ወጥመድ ወዶና ፈቅዶ ከመጠመድ የተለየ ዕጣ ፈንታን አያስገኝም። በአንድ በኩል ህወሓት ደጋግሞ እኔና የትግራይ ህዝብ የማንነጣጠል አንድ አካል ነን የሚል ፕሮፓጋንዳ ሲነዛ ይታያል። በሌላ በኩል ደግሞ ከህዝቡ መካከል በግልጽ የለም እኛና እናንተ ለየቅል ነን፣ ገዢና ተገዢ ወይም ጨቋኝና ተጨቋኝ ነን የሚላቸው በጣም ጥቂት ነው። ጥቂት በመሆኑ የተነሳና በህወሓት የረዥም ጊዜ ፕሮፓጋንዳ ስራ የተነሳ በአብዛኛው ሌላ ኢትዮጵያዊ ዘንድ ፕሮፓጋንዳው ተቀባይነትን አግኝቶ ቆይቷል። ህዝቡና ድርጅቱ የማይነጣጠሉ ናቸው ተብሎ ተደምድሟል። ህወሓት እኔና የትግራይ ህዝብ አንድ ነን ይላል። አይደለንም ብሎ የሚከራከር ሰው አልተገኘም። ስለዚህ እነሱ አንድ ነን ካሉ እኛ እንዴት አንድ አይደላችሁም ልንል እንችላለን ተብሎ ለሚነሳ ጥያቄ አጥጋቢ ምላሽ ለመስጠት አስቸጋሪ ነው። በተጨማሪም የትግራይ ህዝብ ከሌላው በተለየ በዚህ ስርዓት ተጠቃሚ ነው። ከዚህ የተሻለ ሌላ ሊጠቅመው የሚችል ስርዓት አይኖርም። ስለዚህ ጥቅሙን ለማስከበር ከስርዓቱ ጎን የግድ ይሰልፋል ብለው የሚከራከሩም ጥቂት አይደሉም። ትግራይ ከሌሎች ክልሎች ለየት የሚያደርገው በህወሓት ቀጥተኛ አፈና ስር መሆኑ ነው። ህወሓት በሀገሪቱ የፖለቲካና የኢኮኖሚ የበላይነቱን የተቆናጠጠ ብቸኛ ሉዓላዊ ድርጅት ነበር። ይህንን የበላይነቱን ለማስጠበቅ ቁልፍ ቁልፍ የመንግስት ስልጣኖችን በመያዝና ሁሉንም መንግስታዊ መዋቅር በቁጥጥሩ ስር በማድረግ አገሪቱን በእግር ብረት ጠፍሮ ሲገዛ እንደከረመም የቅርብ ጊዜ እውነታ ነው። በሁሉም ክልሎች ተመሳሳይ የሆኑ የጋራ የአፈና ዘዴዎች ተዘርግተው የጸጥታ ኃይሉ፣ መከላከያው፣ የፍትህ ተቋማቱ፣ የደህንነት ክፍሉ ወዘተ በህወሓት ቁጥጥር ስር ውለው የኢኮኖሚና የፖለቲካ የበላይነቱን ለማስጠበቅ የሚጠቀምባቸው የፖለቲካ መሳሪያ ሆነው ነው የሰነበቱት። ያም ሆኖ ሌሎች ክልሎች በህወሓት ቀጥተኛ አፈና ስር አይሁኑ እንጂ አፈናው በሌላ ሶስተኛ ወገን ወይም ጠፍጥፎ በሰራቸው ተላላኪ ድርጅቶች አማካኝነት ሲተገበር የቆየ ነው። እነዚህ ፓርቲዎች የህወሓትን ያክል ጥንካሬ ኖሯቸው ህወሓት በሚያፍነው ወይም ማፈን በሚፈልገው ደረጃ ህዝብን የሚያፍኑ አይደሉም። እንዲያውም አንዳንዴ የሚገዳደሩበት ሁኔታ ነበር። በእነዚህ ክልሎች ውስጥ ለሚኖር ህዝብ ይህ ክፍተት ተቃውሞውን በተለያየ መንገድ ለመግለጽ በአንጻራዊነት የተሻለ ዕድል ፈጥሮለታል። ለምሳሌ የግል ፕሬሶችን በመክፈትና ህዝብን በማነቃቃት፣ የተለያዩ የፖለቲካ ድርጅቶችን በመመስረትና በህጋዊ ተቃዋሚነት በመንቀሳቀስ ብሎም በአደባባይ ተቃውሞን በማነሳሳት ረገድ በሌሎች ክልሎች ይህ ክፍተት ጉልህ ሚና ተጫውቷል። ከዚህ በተቃራኒ ደግሞ ትግራይ በቀጥታ በእነሱ ቁጥጥር ስር መሆኑና ደግሞም በዚህ ክልል ተቃውሞ ከተነሳባቸው ለህልውናቸው የመጨረሻው አደገኛ ነገር በመሆኑ እነዚህ በሌላ ክልል የሚታዩ የህዝብ ተቃውሞ መገለጫዎች ለረዥም ጊዜ በትግራይ እንዳይፈጠሩ ማድረግ ተችሏል። የግል ፕሬስ ትግራይ ውስጥ ከናካቴው እንዳይፈጠር አድርገዋል። በሌሎች አካባቢዎች አልፎ አልፎ ብቅ የሚሉ የግል ህትመቶችና መጽሐፍቶች የትግራይን ምድር እንዳይረግጡ እገዳ ተጥሎባቸዋል። የግል ሚዲያ ለመፍጠር የሞከሩ አንድ ወይም ሁለት ወጣቶችን ገና በለጋነታቸው ሳይበራከቱ ልክ አስገብተዋቸዋል። በትግራይ የሚናገረው የሚደመጠውም ህወሓት ብቻ ነው። ሌላ ድምፅ የለም። በትግራይ ለረዥም ጊዜ ተቃዋሚ ፓርቲ እንዳይመሰረትና በክልሉ እንዳይንቀሳቀስ ግልጽ በሆነ አፈና አግደውታል፣ አረና ትግራይን ዘግይተውም ቢሆን የፈቀዱት አንድም የመድብለ ፓርቲ ስርዓት በክልሉ እንደተጀመረ ለፕሮፓጋንዳ ፍጆታ ለመጠቀም፣ ሁለትም መስራቾቹ የቀድሞው የህወሓት ታጋዮች በመሆናቸው ህዝቡ ከኛ በተለየ መልኩ ሊቀበላቸው አይችልምና ለስልጣናችን አደጋ አይሆኑም በሚል እሳቤ መሆኑ ይታወቃል። ያም ሆኖ ሰርጎ ገቦችን ከተው በየጊዜው ሲያፍረከርኳቸው ይስተዋላል። ስርዓቱን አምርረው የሚቃወሙ ወጣቶች አማራጭ ፓርቲ ሊመሰርቱ ቀርቶ ብሶታቸውን የሚጋሩበት፣ ተቃውሞና ትችታቸውን የሚናገሩበት መድረክ ፈጽሞ አያገኙም። የህወሓት ቀይ መስመር በትግራይ ደመቅ ይላል። ህወሓት ተቃውሞ በትግራይ ፈጽሞ አይፈቅድም። እስከ መቼውም ድረስ ሊፈቅድ አይችልም። የመረጃ አማራጭ ከሌለ በክልሉም ሆነ ከክልሉ ውጪ ህወሓት እየሰራቸው ያሉ ወንጀሎችን ህዝቡ የሚያውቅበት መንገድ ከሌለው፣ ህዝቡ ለነጻነቱ እንዲቆም በሰላማዊ መንገድ የሚያነሳሱና የሚያስተምሩ ወጣቶችና ፓርቲዎች ከሌሉ በራሱ ጊዜ ህዝቡ ተነስቶ ለመቃወም እድሉ ጠባብ ይሆናል ወይም በጣም ጊዜ የሚጠይቅ ይሆናል። በአንድ በኩል ህዝቡ ከመታፈኑ በተጨማሪ በጥላቻ የተሞሉ ፕሮፓጋንዳዎችን በየቀኑ ሲለፍፉበትና ሲያሴሩበት ስለሚውሉ በፍርሃት እንዲሸበብ ተደርጓል። በሌላ በኩል ደግሞ በብዙዎች ዘንድ ባልተነቃባቸው ተዘዋዋሪ የአፈና መሳሪያዎችን በመጠቀም ህዝቡ በተለይ የገጠሩና የከተማው ድሃው ክፍል ሰጥ ለጥ ብሎ ለህወሓት እንዲገዛ ተደርጓል። በእርግጥ በዛው ልክ ደግሞ ከህወሓት ጋር አሸሼ ገዳሜ የሚሉ፣ በህዝብ ስም የሚነግዱ፣ በህዝብ ስም ከሌላው ኢትዮጵያዊ ጋር የሚጋጩ፣ በሌላው ሀዘን ላይ የሚጨፍሩ፣ በሌላው ደስታ ላይ ማቅ የሚለብሱ፣ ሆን ብለው ህዝቡ በሌላ እንዲጠላ የሚሰሩ የህወሓት ገረዶች አሉ። ህወሓት የሚፈልገው ስለሆነ ያሰማራቸው ካድሬዎች ናቸው። በተጠና መንገድ ተግባራዊ የተደረገ ትግራይንና ትግራዋያን ከሌላው የመነጠል ስራ ነው። የፖለቲካና የኢኮኖሚ የበላይነታቸውን በኢትዮጵያ ማስጠበቅ ካልቻሉ ቢያንስ በትግራይ ማስጠበቅ ይኖርብናል ብለው ነው ይህንን ሁሉ ሲፈጽሙ የከረሙት። ምሽጋቸውንም ትግራይ ላይ የቆፈሩት። ትግራይን ቄጤማ አድርገዋታልና በክፉ ቀን ጉዝጓዛቸው ትሆን ዘንድ ፈርደው ከትመውባታል። ምናልባት ሌላው ሲባላ እነሱ ደልቷቸው የሚኖሩ መስሏቸው ነበር ይህንን ክፉ ሂሳብ ያሰሉት። ፍላጎታቸው ምንም ይሁን ምን ትግራይንና ኢትዮጵያን ከዚህ ድርጅትና ከነዚህ ሰዎች ማስጣል የሁሉም ኢትዮጵያዊ ኃላፊነትና ግዴታ ነው። ኢትዮጵያን ከዚህ ድርጅት ማስጣሉ ከሞላ ጎደል ተሳክቷል ብሎ ማለት ይቻላል። አሁን ጥያቄው ትግራይስ የሚለው ነው። በሌላው ክልል እንደምናየው በአጭር ጊዜ ውስጥ በራሱ ተነሳሽነት የትግራይ ሕዝብ በተቃውሞ ይነሳል የሚለው እውነት ከጊዜ ወደ ጊዜ እየተሸረሸረ መጥቷል። ምክንያቱም ሕዝቡ ህወሓትን ይፈራል፣ ሌላውንም ወገኑን ይፈራል። በተቃውሞ ለመነሳት አንዳቸውን መፍራት የግድ ማቆም አለበት። ሌላውን ወገኑን መፍራት እንዲያቆም በሌላው ወገኑ በኩል የአዎንታ ምልክቶችና የትግል አጋርነቶችን ማየት አለበት። ህዝቡን ማግለልና ከህወሓት ጋር ደርቦ መፈረጅ ስህተት ስለሆነ ሊታረም ይገባል። ይህ ካልሆነ ግን ሌላውን ወገኑን እየፈራ ህወሓትን ሳይፈራ ለመታገል ይከብደዋል። ምክንያቱም ሌላውን እየፈራ ህወሓትን ሳይፈራ ጭቆና በቃኝ ብሎ ለመነሳት ጠንካራ ትግራዋይነትን መፍጠር ይጠበቅበታል። ከህወሓት በኋላ ህልውናውን ለማስጠበቅ በደንብ መደራጀት እንደሚኖርበት የግድ ማመን ካለበት ያንን ለማሳካት ጊዜ ይፈጃል። ከጊዜው አንጻር የተሻለው አማራጭ ትግራይን የሚያካተተ፣ ትግራይን ከህወሓት ነፃ ለማውጣትም ጭምር ያለመ ኢትዮጵያዊ ትግል ማካሄድ ነው። ይህንን ማድረግ ግድ ይላል። ህወሓት እንደ ድርጅት እስካለ ድረስ የትኛውም የኢትዮጵያ ክፍል በሰላም ሊኖር አይችልምና ህወሓት ከኢትዮጵያ ምድር እስከ ወዲያኛው ማስወገድ ብቸኛው የማታገያ መንገድ ሊሆን ይገባል። እስካሁን ጥረቶች ሲደረጉ የነበረውም ይህ ሁኔታ ታምኖበት እንደሆነ ግልጽ ነው። ከአንዳንድ ወገኖች የሚሰማውን የትግራይ ህዝብና ህወሓት አንድ ናቸው የሚል መዝሙር ለጊዜው ገታ አድርጎ ህዝቡ እውነተኛ ምርጫ የሚያገኝበትን እድል መፍጠር ለነገ የማይባል የቤት ስራ ነው። ከዛ በኋላ ለመፍረድም ቀላል ነው። ከሌላው ኢትዮጵያዊ ይህንን መጠበቁ ብቻ ግን ትግራውያንን ለድል አያበቃም።
እናም ራሳቸውም የውስጥ ትግላቸውን የሚጀምሩበት ጊዜ አሁን መሆኑን ማወቅ ይኖርባቸዋል። በተለያየ ቦታ ሆነው እኛና ህወሓት አንድ አይደለንም የሚሉ የክልሉ ተወላጆችም ይህን ኃላፊነት ወስዶ የማስፈጸም ታሪካዊ ግዴታ አለባቸው። አለዚያ በባዶ ሜዳ ህወሓትን መቃወም ብቻ ለህዝቡ ጠብ የሚያደርግለት ነገር የለም። ህወሓት አሁን ባለው ሁኔታ ተዳክሟል። ሁሉን አቀፍ ጫና ለማድረግ የሚያስችል ቁመናም ላይ አይገኝም። ታዲያ ብረት በጋለ ጊዜ ነውና መቀጥቀጥ፣ አሁን ሳይረፍድ ህዝባዊ ተቃውሞውን ማነሳሳት፣ በጥበብም መርቶ ከግብ ማድረስ ግድ ይላል። የትግራይ ህዝብ ይህንን እውነታ ቆም ብሎ እንዲያስብ ከመቼውም ጊዜ በበለጠ አሁን ላይ ትክክለኛው ሰዓት ነው። ከፍጥረታዊ ወንድሞቹ ጋር የጋራ ዕጣ ፈንታ ለመጋራት በሚያስችል መልኩ አሸባሪው ህወሓት አንገቱ ላይ ያጠለቀበትን የዘር እርግማን በጥሶ በመጣል ወደ እውነተኛ ቤተሰቡ ፍሬ በሚያፈራ ንስሐ መመለስ ይኖርበታል። ይህም ትውልዱን ከጠላት ወጥመድ የመታደጊያው ዋነኛው መንገድ ነው። ውድ ቤተሰቦቻችን፣ የዛሬውን የትንታኔ ዘገባችንን በዚሁ አበቃን። ስለ አብሮነታችሁ እጅግ አድርገን እያመሰገንን ቻናላችንን subscribe፣ share እና like ማድረጋችሁን እንዳትዘነጉ በማስታወስ በዚሁ እንሰናበታችኋለን።